ዝዋይ ሐመረኖ ቅድስት ኪዳነ ምሕረት ቁጥጥር ክፍል ነኝ። የተጻፉት ትንቢት ይፈጸሙ ዘንድ ክርስቶስ በ30 ዓመት እንደሚጠመቅ፣ በዮርዳኖስ ውስጥ ያለውን የዕዳ ደብዳቤያችን እንደሚቀድልን፣ እንደሚደመስስልን፣ ከባርነት ወደ ነጻነት፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን የወጣንበትን እያሰብን ለዚህ እናከብራለን። በዚሁም ደግሞ ከሌሎች አንጻር የጥምቀት በዓል በባቱ ከተማ ሌሎች ቦታ ላይ ሰው ሰርቶ ወይ በገንዳዎች መካከል በዛ ይከብራሉ። ነገር ግን በእኛ በከተማችን በተፈጥሮ በሐይቁ አጠገብ ሆነን በዚህ መልኩ ከሌሎች ቦታ ልዩና እጅግ ድንቅ የሆነ ነው።
በውሃ በመጠመቅ ዳግም በመወለድ የእግዚአብሔር ልጆች በመሆን ስልጣናቸውን ተጠቀሙበት።
መዘምር ዳዊት ብርሃኑ እባላለሁ። የዝዋይ ደብረገነት ቅዱስ ጊዮርጊስ ካቴድራል የሰንበት ትምህርት ቤት ኪነ ጥበብ ክፍል ተጠሪ ነኝ። እንግዲህ የዘንድሮ የ2017 ዓ.ም. የጥምቀትን በዓል በታላቅ ድምቀት እንደምትመለከቱት እያከበረን እንገኛለን። በባቱ የምናከብረው እኔ በጣም ደስ የሚለኝ በየአመቱ ልዩ እየሆነ እየመጣ ነውና በተለይ ብዙ ሚዲያዎች እንኳን ከዚህ ቀደም ወደዚህ አይመጡም ነበረ። ግን በአሁኑ በ2017 በጣም በስፋት በብዛት ሚዲያዎች መጥተው ቱሪስቶች ገብተው ለሀገሪቷም እድገት እንዲሁም ደግሞ የጥምቀት በዓል ትልቅ ተጽዕኖ እያደረገ እንደሆነ ይታየኛልና ስፋት እያከበር ነው። በጣም ትልቅ ለውጥ አለው።
መንፈስ ቅዱስ ከሰማይ እንደ ርግብ ሲወርድ አየሁ። አምላካችን ልዑል እግዚአብሔር ሁላችንን ይባርክ።